ከዚህ ቀደም በሰራሁት ቪዲዮ አንዲት የ28 ዓመት ወጣት ከ people pleasing ጋር በተያያዘ ያጋጠማትን ችግር አካፍያችሁ ነበር። በዛ ቪዲዮ ላይ ስለ people pleasing የተወሰነ ማብራሪያ ይዤ ቀርቤ ነበር። ዛሬ ደግሞ በዚህ ቪዲዮ የ people pleasing ችግር ያለብን ሰዎች ይህንን ችግራችንን በምን መልኩ ማስተካከል እንደምንችል የተወሰኑ መንገዶችን እናያለን። ሰላም፣ እንዴት ናችሁ? ዶክተር ሰላም ሙሉጌታ ነኝ። በስራዬ የአእምሮ ሐኪምና የስነ ልቦና አማካሪ ነኝ። በቲክቶክ፣ ዩቲዩብ እንዲሁም በሌሎች የ social media ቻናሎቼ ስለ አእምሮ ጤና እንዲሁም ከአእምሮ ጤና ጋር ተያይዘው ስለሚፈጠሩ ችግሮች በሰፊው የግንዛቤ ማስጨበጫ ቪዲዮዎችን እሰራለሁ። እነዚህን social media platform ኦችን like፣ share እንዲሁም subscribe በማድረግ ስለ አእምሮ ጤና ግንዛቤ ለመፍጠር አብራችሁኝ እንድትሰሩ ጋብዛለሁ። የሰው ልጆች ለማህበራዊ ግንኙነቶቻችን ሰፊ የሆነ ቦታን እንሰጣለን። ከሰዎች ጋር በምንመሰርታቸው ግንኙነቶች የምንቀርባቸውን ሰዎች ደስተኛ እናደርጋለን በሚል አንዳንዴ የራሳችንን ፍላጎትና ደስታ ገታ አድርገን ለሌሎች ሰዎች ዋጋ እንከፍላለን። በምንመሰርታቸው ግንኙነቶች የምንቀርባቸውን ሰዎች ደስተኛ እናደርጋለን ብለን በማሰብ የራሳችንን ፍላጎትና ደስታ ማጣታችን ግንኙነታችንን ጠብቆ የሚያስኬድ መንገድ ቢመስልም ከጊዜ በኋላ ግን በራሳችንና በሌሎች ላይ እንድንናደድና አልፎም ቂመኛ እንድንሆን ሊያደርገን ይችላል። በዚህ አይነት የግንኙነት ሂደት ውስጥ አእምሯችንና አካላዊ ጤንነታችን ሊጎዳ እንደሚችል ማሰቡ አስፈላጊ ነው። People pleasers ስንሆን ሌሎች ሰዎችን ለማስደሰት ካለን ከመጠን ያለፈ ፍላጎት የተነሳ በጣም መጨናነቅና መፍራት አልፎም በራሳችን መተማመን ሊያቅተን ይችላል። እኛ ላደረግነውና ለተፈጠረው አጠቃላይ ነገር approval ወይም ማረጋገጫና አድናቆት ከሌሎች መፈለጋችን ችግር እንደሆነ ለይቶ ማወቅ ጠቃሚ ነው። ከሰዎች ጋር ለሚኖሩ ማንኛውም አይነት ግንኙነቶች ከቤተሰብ፣ ከጓደኛ፣ ከስራ ባልደረባ ወዘተ በሚኖረን ግንኙነት ግልጽ የሆኑ boundary ዎችን ወይም ገደቦችን ማስቀመጥ ይገባናል። ይህንንም ለማድረግ የሚያስችሉ አንዳንድ መንገዶችን መማር፣ ምንም አይነት እፍረትና ጥፋተኝነት ሳይሰማን አንዳንድ ነገሮችን አይሆንም ማለትን መልመድ ይኖርብናል። People pleaser የሆኑ ሰዎች በዛው ባላቸው ባህሪ እንዲቀጥሉ ከሚያደርጓቸው ነገሮች መካከል አንደኛው ከሌሎች ሰዎች ተቀባይነትና አድናቆት ማግኘታቸው ስለ ራሳቸው መልካም የሆነ ስሜት እንዲሰማቸው ስለሚያደርጋቸው ነው። አንድ people pleaser የሆነ ሰው ይህንን ችግር ለመፍታት ሀሳቡን፣ ስሜቱንና ፍላጎቱን ለሌሎች ሰዎች አክብሮት በተሞላበት መንገድ መግለጽ የሚቻልበትን መንገድ መለማመድ እንዲሁም በራስ መተማመኑን መገንባት ይኖርበታል። ለራሱ እንክብካቤ ቅድሚያ መስጠት ይኖርበታል። በቋሚነት ራሱን ለመንከባከብ ማድረግ የሚኖርበት ነገሮች ይኖራሉ። ለብቻ ሆኖ ራስን ማዳመጥ፣ ከራስ ጋር ጥሩ ጊዜ ማሳለፍ፣ አንዳንዴም ጓደኛና ቤተሰብን ማግኘትና ከእነሱም ጋር መልካም የሆኑ ጊዜዎችን ማሳለፍ አስፈላጊ ሊሆን ይችላል። ከ people pleasing ጋር በተገናኘ ተያይዘው የሚመጡ ችግሮች የተባባሱ ከሆኑና ጭንቀት፣ ንዴት ወይንም ፍርሃቱ ከፍ ያለ ከሆነ የባለሙያ እርዳታ የግድ ይሆናል። የ people pleasing ችግር የሚሆን ሌሎች ተመሳሳይ ችግሮች በጊዜ ሂደት የመጡ እንደመሆናቸው ከእነዚህ ችግሮች ለመላቀቅ ጊዜ ይፈልጋል። ዋነኛው ነገር ግን ራሳችንን ከለመድነው pattern ወይም ልማድ ለማውጣት ቁርጠኛ መሆናችን ነው።